የተከበሩ ወይዘሮ አዳነች አቤቤ የገቢዎች ሚኒስትር፣ የተከበራችሁ የፌዴራል የክልል አመራሮች፣ ከየዞኑና ከተማ አስተዳደሮች የተገኛችሁ አመራሮች፣ የሃይማኖት አባቶች፣ ወጣቶች፣ ከልዩ ልዩ የህብረተሰብ ክፍል የተገኛችሁ የዚህ መድረክ ተሳታፊዎች፣ የንግዱ ማህበረሰብ ተወካዮች፣ የታክስ አምባሳደሮች፣ ግዴታዬን እወጣለሁ መብቴን እጠይቃለሁ በሚል መሪ ቃል የታክስ ንቅናቄ ሀገራዊ እና ክልላዊ ጥሪ በመቀበል ጉዞውን ለማስጀመር በዛሬው ዕለት የተገኛችሁ አካላት በራሴና በክልሉ መንግስት ስም እንኳን ወደ ውቢቷ ባህር ዳር ከተማ መጣችሁ እያልኩ ምስጋናዬን አቀርባለሁ። መንግስት የተፈጠረበትን መሰረታዊ ዓላማ ለመወጣት ከሚያስተዳድረው ህዝብ ግብር ይሰበስባል። ከሚሰበሰበው ግብር በመጠቀምም የህዝቡን ሰላም ይጠብቃል፣ ህግ ያስከብራል፣ የዜጎችን ደህንነትና ኑሮ እንዲሻሻል ያደርጋል። በሀገራችንም ከዜጎች ግብር የመሰብሰብ ታሪክ ረዘም ያሉ ዘመናትን ያስቆጠረ፣ በየወቅቱ የተለያዩ የግብር አከፋፈል ስርዓቶች፣ የግብር መጠን፣ አይነት ይኑር እንጂ ግብር መክፈልና መሰብሰብ የተለመደ የመንግስት ስራ ነው። ግብር ከሚያስገኘው ኢኮኖሚያዊ ፋይዳ ባሻገር ይህ መንግስት ህልውና ማሳያም ተደርጎ በባህላችን ይታያል። በአርሶ አደሩ ህብረተሰብ ዘንድ ግብር የማይሰበሰብ ከሆነ መንግስት ጤናማ አልሆነም ማለት ነው። ሰላም ያሰጋል፣ አገር አይረጋጋም፣ ባንዲራ ላይ ችግር አለ ብሎ ያስባል። ይሄ በህብረተሰባችን ውስጥ ስለ ግብር ያለው ጥልቅ የሆነ እምነትና ባህል ምን ያህል ስር የሰደደ እንደሆነ ያሳያል። የህግና ስርዓት መገለጫ ተደርጎም ይቆጠራል። እንደገለጽኩት ግብር ካልተከፈለ በህብረተሰባችን ውስጥ መንግስት አይጸናም፣ ስርዓትም እንደሌለ ይቆጠራል። ስለሆነም ግብር መክፈልና ማስከፈል ከመንግስትና ህዝብ ግንኙነት ባሻገር የህብረተሰብ ደህንነት ዋስትና ተደርጎ የሚታይበትም ነው። ግብር የአማራ ብሔራዊ ክልላዊ መንግስትም በህግ የተሰጠውን ስልጣን መሰረት በማድረግ ግብር ከዜጎች እየሰበሰበ ከሚያገኘው ገንዘብ በመጠቀም ህግና ስርዓት በማስከበር ከዛም አልፎ ከሚሰበስበው ገንዘብ የህብረተሰቡ ኑሮ እንዲሻሻል ልዩ ልዩ ስራዎችን እያከናወነ የህብረተሰባችንን እድገት ለማፋጠን እየተረባረበ ይገኛል። የክልሉ የገቢ መሰብሰብ አቅም እየጎለበተ መምጣትና የክልሉ ኢኮኖሚ እድገትን ተከትሎ የሚሰበሰበው ገንዘብ ቅድም በቻርት እንደተመለከታችሁት በፍጥነት እያደገ የመጣበት ሁኔታ እንዳለ መረጃዎቹ ያሳያሉ። የህዝቡን የልማት ፍላጎት መመለስ የሚያስችል ሀብት በማሰባሰብ በኩል ግን ገና ብዙ መሰብሰብ ብዙ መስራት ይኖርብናል። በአንድ በኩል በግራፉ እንደተመለከትነው የምንሰበስበው ከ2000 ጀምሮ የምንሰበስበው ግብር በከፍተኛ ሁኔታ እየጨመረ ነው። ቀጥ ብሎ ነው እያደገ ያለው። በሌላ መልኩ ደግሞ የህብረተሰቡ የልማት ፍላጎት፣ የማደግ ኑሮ የመሻሻል ፍላጎት በከፍተኛ ሁኔታ እያደገ ነው። ከምንሰበስበው ግብር በእጅጉ ትልቅ ነው ማለት ነው። የህብረተሰቡ የእድገት ፍላጎት በፍጥነት ምናልባትም በብዙ እጥፍ ከምንሰበስበው ግብር በላይ ነው። የሚሰበሰበው ግብርና መንግስት እንዲያቀርብ የሚፈለገው አገልግሎት አይመጣጠንም ማለት ነው። ይህም ማለት በአንድ በኩል የተፋጠነ ልማት በማካሄድ ኢኮኖሚው የሚያመነጨውን ግብር እንዲያድግ፣ ዞሮ ዞሮ የግብር እድገት መንግስት ከዜጎች የሚሰበስበው ገንዘብ ሊያድግ የሚችለው አጠቃላይ ኢኮኖሚው እያደገ ከሄደ ብቻ ነውና ኢኮኖሚውን ለማልማት ለማፋጠን በትኩረት መሰራት ይኖርበታል። በሌላ በኩል ደግሞ መሰብሰብ ያለበት ገንዘብ በብቃት መሰብሰብ ይኖርበታል። በዚህ ረገድ በህብረተሰባችን በአጠቃላይ ደግሞ ግብር የመክፈል ባህል እያደገ የመጣ ሲሆን በተለይ ደግሞ ከቅርብ ጊዜ ወዲህ አስቸጋሪ የግብር መክፈል ባህል በነበረው የንግዱ ህብረተሰብ ውስጥ ከነጋዴው መካከል ግብርን መክፈልን እንደ ዕዳና እንደ ሸክም ሳይሆን አገርና ሕዝብን ለማሳደግ ሲባል በኃላፊነት መንፈስ የሚወጡት የዜግነት ግዴታ ነው የሚል መንፈስ ያላቸው የንግዱ ህብረተሰብ አባላት እድገት እየጨመረ የመጣበት ሁኔታ፣ መነገድ፣ ማትረፍ፣ ግብር መክፈል አብረው ተያይዘው ሳይነጣጠሉ የአንድ entrepreneur ወይም ደግሞ የለውጥ ሰው፣ የእድገት ናፋቂ ሰው ጥምር ሀሳቦች ናቸው። ሰርቶ ማትረፍ መበልጸግ ከግብር መክፈል ተነጥሎ የሚታይ አይደለም። ግብር መክፈልም ሰርቶ የማትረፍ ያህል ክብርና ኩራት የሚያጎናጽፍ እንጂ ለመንግስት ወይም ለሆነ አካል ብቻ የሚከፈል ዕዳ ተደርጎ መታየት የለበትም የሚል ኃላፊነት የተሞላበት አስተሳሰብ እያዳበሩ ያሉ የንግድ ማህበረሰብ አባላት አሉ። እነዚህ የንግዱ ህብረተሰብ አባላት ቁጥራቸው ጥቂት ነው። ነገር ግን አገር ወዳዶች ናቸው። በዚህ አጋጣሚ መንግስት ተቆጣጠራቸውም አልተቆጣጠራቸውም እኔም የምሰራው የማተርፈው የምለወጠው እኔ ገንዘብ ለመሰብሰብ ብቻ ሳይሆን አገሬንም ለመጥቀም ግዴታዬንም ለመወጣት ነው። ግብር መክፈል ግዴታዬን ከምወጣባቸው ጉዳዮች አንዱ የዜግነት ኃላፊነቴ ነው ብለው የሚሰሩ የንግድ ማህበረሰብ አባላትን እንድታመሰግኑልኝ እፈልጋለሁ። በሌላ በኩል ደግሞ ግብር አለመክፈልን ወይም ማጭበርበርን እንደ ጉብዝና ወይም ብልህነት የሚቆጥሩ ስስታሞች ይታያሉ። በድራማው እንደተመለከት ነው ማለት ነው። ይሰራሉ፣ ያተርፋሉ። እንዲያተርፉ ያደረጋቸው ህብረተሰቡ ነው። እንዲያተርፉ ያደረጋቸው መንግስት ነው። እንዲያተርፉ ያደረጋቸው አገር ነው። እነሱን ላሳደጋቸው ህብረተሰብ መክፈል ያለባቸውን ግዴታቸውን ላለመክፈል በስግብግብነት የሚንቀሳቀሱም አሉ። ጥሩዎቹ ብቻ አይደሉም ያሉት ማለት ነው። ሽያጭ አከናውነው ደረሰኝ የማይቆርጡ፣ ያለባቸውን ግብር በወቅቱ ላለመክፈል የተሳሳተ መረጃ የሚያቀርቡ፣ ግብር ክፈሉ ሲባሉ የሚያማርሩ፣ ግብር የሚሰውሩ፣ ለመንግስት ከተጠቃሚው ህብረተሰብ የሰበሰቡትን ለመንግስት ገቢ የማያደርጉ ወዘተ ችግሮች ያሉባቸው ግብር ከፋዮችም አሉ። እንዲሁም በግብር ሰብሳቢውም መስሪያ ቤት በኩል የሚስተዋሉ ችግሮች ተደምረው ክልሉ መሰብሰብ ያለበትን ግብር በበቂ ሁኔታ ኢኮኖሚው ሊያመነጨው የሚችለውን እንዲሰበሰብ እንዳይሰበሰብ እንቅፋት የሚሆኑ በሁሉም አካላት ዘንድ አሉ። ግብር መሰብሰብ ነጋዴን ማቀጨጫ አይደለም። ነጋዴን ስርዓት ይዞ በማይነቃነቅ መሰረት ላይ ቆሞ ለሱም ለሀገሩም የሚበጀውን ለመፍጠር ነው ግብር የሚሰበሰበው። ነገር ግን ግብርን እንደ ዕዳ የሚመለከቱ ወገኖች ደግሞ በድራማው እንደተመለከትነው በተለያየ መንገድ ገንዘቡን ማውጣታቸው አይቀርም። ስለዚህ በየደረጃው የምንገኝ አመራሮች፣ በዚህ ፕሮግራም ጥሪ የተደረገላችሁ አካላት፣ በተለይም መላው ግብር ከፋዮቻችንና የአማራ ክልል ሕዝብ ግዴታዬን እወጣለሁ መብቴንም እጠይቃለሁ የሚለውን መሪ ሀሳብ በተግባር በመፈጸም ለክልላችን ልማት የፋይናንስ ምንጭ የሆነውን የታክስ ገቢ አሰባሰብ በቅንነት በታማኝነት የድርሻችሁን እንድትወጡ በአማራ ብሔራዊ ክልላዊ መንግስት እና ሕዝብ ስም አደራ እላችኋለሁ። ይህ የታክስ ንቅናቄ መድረክ አገራዊ ለውጡን ተከትሎ በታክስ አሰባሰብ ላይ የታየውን መቀዛቀዝ እንዲቀየር ለማድረግና በፈቃደኝነት ላይ የተመሰረተ ግብር አሰባሰብ ባህልን ለማጠናከር ሲባል ለአንድ ዓመት የሚቀጥል የንቅናቄ ፕሮግራም ስለሆነ ሁሉም የድርሻውን መወጣት አለበት። በዚህ አጋጣሚ ግብር ከፋዮቻችን ታማኝ ሆናችሁ ግብር በመክፈል፣ ግብር መክፈል የኩራት ምንጭ ነው። ለሀገር ሰው ያለውን ይከፍላል። ወታደር ለሀገሩ ሕይወቱን ይከፍላል፣ አገሩን በመጠበቅ። ባለሙያው አገሩን በማገልገል ለሀገሩ መክፈል ያለበትን ይከፍላል። ግብር ከፋዮች ደግሞ ለሀገራችሁ የምትከፍሉት፣ ለሀገራችን የምንከፍለው ሀቀኛ በሆነ መንገድ አስተዋጽኦ የምናደርገው በኃላፊነት ልንወጣው የሚገባ ነው ግብር መክፈል። ስለዚህ ግብር ከፋዮች ግብራችሁን በወቅቱ በሀቀኝነት መክፈል ይኖርባችኋል። አገራችን አሁን ይህን ትፈልጋለች። አገራችን በራሷ የተማመነች፣ ከሌላ በሚገኝ ብድር ወይ እርዳታ ሳይሆን ከራሱ ከሀብታችን ከእንቅስቃሴያችን በሚፈጠር ሀብት ራሷን መቻል አለባት። አስተማማኙ ምንጭ ይሄ በሚሆንበት ጊዜ ነው። እኛም የሀገር ፍቅራችን የሚገለጸው ይህን ስናደርግ ነው። በሀገራችንም በታሪኳ የምንኮራው እኛም በወቅታችን ታሪክን በመስራት ነው። ከዚህ አኳያ ለነጋዴዎች ግብር መክፈል ነው አንዱ ታሪክ የምትሰሩበት። ህገወጥነትን በማጋለጥና በመከላከል የንግዱ ህብረተሰብ ሚናችሁን ልትወጡ ይገባል። ምሁራን በሙያችሁ በግብር ስርዓቱ የሚታዩ ችግሮችን በጥናት ላይ ተመስርቶ መፍትሄዎችን በማፈላለግ አቅጣጫዎችን በማመላከት የድርሻችሁን መወጣት አለባችሁ። አገር የምንወድ ከሆነ ፋይናንስ የግድ ነው። ራሷን በራሷ የምትተማመን አገር መሆን አለባት። ከክልላችን አኳያም ከመጣን አስተማማኝ ሰላም፣ የተፋጠነ ልማት እንዲረጋገጥ ፋይናንስ ያስፈልጋል። የዚህ የፋይናንስ ምንጭ መሆን ያለበት ዋናው ግብር መሆን አለበት። ከዚህ አኳያ ይሄ እንዲያድግ፣ ስርዓቱ እየተሻሻለ እንዲሄድ ምሁራን የማይተካ ሚና አላችሁ እና የሚናችሁን እንድትወጡ፣ ህብረተሰቡም ለሚፈጽመው ግዢ ደረሰኝ በመጠየቅ፣ ህገወጥነትን በመቃወም፣ ህገወጥነት በሰፈነበት፣ በተለይም ህገወጥ የንግድ እንቅስቃሴ ባለበት ህጋዊ የሆኑት ነጋዴዎች ሰርተው አያተርፉም። ስለዚህ ግብር ክፈሉ ብንላቸው ከየትም ሊያመጡት አይችሉም። በውድድር ላይ የተመሰረተ የገበያ እንቅስቃሴ መኖር አለበት። አንዱ ውድድርን የሚያሳጣው ህገወጥነት ነው። ስለዚህ ህገወጥነትን ለመቆጣጠር ህብረተሰቡ የድርሻው መወጣት ይኖርበታል የሚል እምነት አለ። መንግስት ሰራተኞች፣ በተለይም ደግሞ ግብር ሰብሳቢው መስሪያ ቤት ውስጥ የሚሰሩ የመንግስት ሰራተኞች ፍትሐዊ የሆነ የግብር አጣጣል ህጉ በሚፈቅደው መሰረት፣ ሌላ ነገር የለም። ህጉ በሚፈቅደው መሰረት በፍትሐዊነት ሁሉንም ግብር ከፋዮች በማስተናገድ፣ ታማኝ በመሆን የድርሻችሁን እና ኃላፊነታችሁን መወጣት አለባችሁ። በየደረጃው የምንገኝ አመራሮች የግብር ስርዓቱን ለማስከበር፣ በህጉ መሰረት ለማስፈጸም ሁላችንም የድርሻችንን መወጣት አለብን። አመራሩ ያልመራው ስራ የትም ሊደርስ አይችልም። አመራሩ ከህብረተሰቡ ጋር፣ ከመንግስት ሰራተኛው ጋር፣ ከምሁራን ጋር፣ ከንግዱ ህብረተሰብ ጋር ተቀናጅቶ ከሰራው ግብር የመሰብሰብ ባህል እያደገ ይሄዳል። ባህሉ እያደገ በሚሄድበት ጊዜ ክልሉ የሚያገኘው ገንዘብ፣ አገሪቱ የምታገኘው ገንዘብ እያደገ ይሄዳል። የህብረተሰቡ የልማት ጥያቄ ለመመለስ አቅም እናገኛለን። ስለዚህ ያለ አድልዎ ፍትሐዊ በሆነ መንገድ ኃላፊነት በተሞላበት ሁኔታ የአመራር ድርሻችንን መወጣት ይኖርብናል። ከዚህ አልፎ ህግና ስርዓቱን ተከትለው ግብር የማይከፍሉ፣ ግብር በሚሰውሩና በሚያጭበረብሩ ወገኖች ላይ መንግስት በሚወስደው እርምጃ መላው ህብረተሰብ፣ ከላይ የዘረዘርኳቸው አካላት ተባባሪ መሆን አለባቸው። በመጨረሻ ይህን የንቅናቄ መድረክ እንዲሳካ ጥረት ላደረጋችሁ፣ እንዲሁም ደግሞ በቀጣይ ይህ ንቅናቄ ይሄ ማስጀመሪያው ነው። ነገር ግን በማያቋርጥ ሁኔታ እስከ ታች ድረስ መካሄድ አለበት። በህብረተሰብ ደረጃ አጀንዳ መሆን አለበት የግብር ጉዳይ። እስካሁን ድረስ ላደረጋችሁት ጥረት እያመሰገንኩኝ፣ በቀጣይ ደግሞ የሚመለከታቸው አካላት በትብብር ይህ የህብረተሰብ አጀንዳ፣ የመንግስት አጀንዳ፣ የጋራ አጀንዳ ሆኖ ስኬታማ ይሆን ዘንድ አደራችሁ ተልኳችሁ እንድትወጡ አደራ እላለሁ። የተሳካ የንቅናቄ መድረክ እንዲሆንልን ህብረተሰብ፣ መንግስት፣ የንግዱ ህብረተሰብ፣ በየደረጃው ያለ የመንግስት መዋቅር ተባብሮ ስኬታማ ያደርገዋል የሚል እምነት አለኝ። መድረኩ የንቅናቄ ፕሮግራሙ ተጀምሯል። አመሰግናለሁ።
እናመሰግናለን።
ግዴታዬን እወጣለሁ፣ መብቴንም እጠይቃለሁ። በድጋሚ አመሰግናቸዋለሁ።
እኛም እናመሰግናለን። ክቡር ርዕሰ መስተዳድራችን እዚህ ይቆዩልናል። የሚፈጽሙልን ስነ ስርዓት ስላለ ወደ መሀል ይመጡልናል። ክቡር ርዕሰ መስተዳድራችን በድጋሚ በጭብጨባ ወደ መሀል እንጋብዛለን። ከክብርት ወይዘሮ ብዙአየሁ ቢያዝን ጋር በመሆን የምናከናውነው ስነ ስርዓት አለ ከዚህ በኋላ ማለት ነው። በቀጥታ ሰፋ ያለ ሰዓት እንዳይወስድብን ፈጠን ፈጠን በማለት ለመፈጸም እንሞክራለን። በቀጥታ የምናልፈው ምንድን ነው? አምባሳደሮች ክልሉ ይህንን የገቢ ንቅናቄ፣ የግብር ንቅናቄ እንዲመሩ ከተለያዩ የህብረተሰብ ክፍሎች ተጽዕኖ ፈጣሪዎች፣ በጎ አድራጊዎች፣ የክልላችን ልጆች የሆኑና ግለሰቦችን የሹመት የምስጋና የምስክር ወረቀትና የሹመት ሽልማት ይሰጣል ማለት ነው። ውክልና እንደራሴ በመሆን የክልላችንን ገቢ ለመሰብሰብ ኃላፊነት እንዲወስዱ ለማድረግ ማለት ነው። በመሆኑም በቀጥታ ግለሰቦቹን መጥራት እንጀምራለን።
እንግዲህ በዛሬው ዕለት የታክስ አምባሳደር ወደዚህ እንዲመጡልን በአክብሮት የምንጋብዘው አቶ መርሃ ጽድቅ መኮንን፣ ታዋቂ የሕግ ባለሙያና በሕጉ ዘርፍ ክልላችን በእውቀት እያገዙ ያሉ የሕግ ባለሙያውን አቶ መርሃ ጽድቅ መኮንን እባካችሁ ወደዚህ መድረክ ሞቅ ባለ ሞራልና አክብሮት ሸኙልን።
በሰንደቅ ዓላማችን ታጅበው በክብር ወደ መድረክ ይመጣሉ። የምስክር ወረቀት የሹመት ምስክር ወረቀት ይረከባሉ።
እነሆ የአማራ ክልል ገቢዎች ቢሮ በማንኛውም ቦታ ላይ በሚያደርጋቸው እንቅስቃሴ ቢሮውን በመወከል ስለ ግብር፣ ስለ ሀገር ልማት የአምባሳደርነቱን ድርሻ የሚወስዱልን በክልላችን ከፍተኛ የሆነ አስተዋጽኦ እያበረከቱ ያሉ ታዋቂ ግለሰቦችን የአምባሳደርነት ሹመት እየሰጠን እንገኛለን። አቶ መርሃ ጽድቅ መኮንን ታዋቂ የሕግ ባለሙያ ወደዚህ በመምጣት ከዕለቱ የክብር እንግዳችን እንዲሁም ከክልሉ ርዕሰ መስተዳድር ክቡር አቶ ገዱ አንዳርጋቸው የተዘጋጀላቸውን የሹመት ወረቀት ይወስዱልናል።
እናመሰግናለን። በመቀጠል ተወዳጁ ድምፃዊና የክልላችን እንቁ የባህል አቀንቃኝ አርቲስት ሰማኸኝ በለው በሞቀ ጭብጨባ ሸኙልን። በመካከላችን ተገኝቷል።
አምባሳደሮቻችን በፍጥነት ወደዚህ በመምጣት የተዘጋጀላችሁን የሹመት የምስጋና ምስክር ወረቀት እንድትወስዱልን በአክብሮት እንጠይቃለን። በቀጣይ አርቲስት በረከት አንዳርጌ ሰዓሊና በጎ ፈቃደኛ፣ ከተማችን በማልማት ከተማችን በማጽዳት ከሌሎችን ወጣቶችን በማስተባበር እናውቀዋለን። አርቲስት በረከት አንዳርጌ ሰዓሊና በጎ ፈቃደኛን ወደዚህ መድረክ ሸኙልን።
ሰማኸኝ በለውን።